እንደምን ቆያችሁልን የተከበራችሁ አድማጮቻችን። ዛሬም አንድ መጽሐፍ መርጠንላችኋል። ትንሿ ሀገር በሚል የተተረጎመ የትርጉም መጽሐፍ ነው። ጸሐፊዋ ገነት አየለ ትባላለች፣ ተርጓሚዋ። ይሄ መጽሐፍ Petit Pays በሚል በፈረንሳይኛ ቋንቋ የተጻፈውን መጽሐፍ ነው። ትንሿ ሀገር በሚል ጸሐፊ ገነት አየለ በሚያምር ቋንቋ ተርጉማ ለአንባቢ ያደረሰችው። እጅግ በጣም አመሰግናለሁ። ስለ መጽሐፍሽ ሀሳብ ልታጋሪን እዚህ ስቱዲዮ ድረስ ስለመጣሽልን ገነት።
እኔም አመሰግናለሁ ፈረደ።
መልካም። እንግዲህ ትንሿ ሀገር ይላል መጽሐፉ። ደራሲው ጋይል ፋይ ይባል ነበር። Petit Pays በሚል በፈረንሳይኛ ቋንቋ የጻፈውን መጽሐፍ ነው አንቺ ትንሿ ሀገር በሚል የተረጎምሽልንና 214 የገጽ ብዛት ያለው መጽሐፍ ነው። በርካታ ሀሳቦችን ስለ መጽሐፉ እናነሳለን። ግን አድማጮች ገነት አየለ ማናት ማለታቸው አይቀርም ሲሰሙና።
አዎ፣ okay። ይህን ጥያቄ እንኳን ብዙም አልወደውም፣ ምክንያቱም ስለ ራሴ ማውራት ብዙም አልወድም። ግን ያው በዚሁ በመጽሐፍ ዙሪያ ስለሆነ የምንነጋገረው ትንሿ ሀገር አለች። ከእሷ በፊት ደግሞ ያው ትንሽ ስለሚል ነው እሷ ያልኳት። ከዛ በፊት ደግሞ በኢትዮጵያ ተራሮች ቆይታ የሚል ከፈረንሳይኛ፣ ይሄም ከፈረንሳይኛ ወደ አማርኛ ነው የተረጎምኩት። ያም እንደዚሁ በሁለት ተከታታይ volume ኦች የተረጎምኳቸው ሁለት መጽሐፍት አሉ። ከዚህ ጋር ሶስተኛ ማለት ነው ትርጉሙ። ከዛ በፊት ደግሞ ያው በብዛት የሚታወቀው የኮሎኔል መንግስቱ ኃይለማርያም ትዝታዎችን ነው የጻፍኩት፣ ሁለት ተከታታይ መጽሐፍት እና በዚህ ነው። ከዛ በፊት ግን በኢትዮጵያ ቴሌቪዥን ውስጥ በጋዜጠኝነት ሰራ ነበረ። ስለዚህ ነው ደራሲና ጋዜጠኛ እያላችሁ የምትሉኝ ለዚህ ነው።
ደራሲና ጋዜጠኛ ገነት አየለ በተለይ መንግስቱ ኃይለማርያም ላይ ትኩረት አድርገሽ የጻፍሻቸው መጽሐፎች ላይ በጣም ዝነኛ ነች፣ ትታወቂያለሽ በነዛ።
አዎ፣ እሳቸውም ያው ሀገር መሪ ስለነበሩ ለሱ ነው። አዎ።
መልካም። ትንሿ ሀገር ነው የሚለው መጽሐፉ። መጽሐፉን ሳነበው መቼቱ ብሩንዲ ላይ ያተኩራል።
አዎ።
ዋናው ግን የመጽሐፉ አንኳር ይዘቱ ግን ጭብጡ ግን እንግዲህ ብዙ ጊዜ በተደጋጋሚ ተነግሮለታል። የሩዋንዳው የዘር ጭፍጨፋ ማንነት ላይ መሰረት ያደረገ ጭፍጨፋ ላይ መሰረት ያደረገ ነው የመጽሐፉ ጭብጥ።
ትንሿ ሀገር የሚለው እንግዲህ ጸሐፊው ጋኤል ፋይ የፈረንሳይና የቡሩንዲ እንትን ነው። እናቱ ቡሩንዳዊት ነች፣ አባቱ ደግሞ ፈረንሳይ ነው።
ፈረንሳይ ነው።
ነገር ግን ከሩዋንዳ በስደት የመጣች ነው። የተሰደደችው ለምንድን ነው? በዚሁ በዘር ጭፍጨፋ። ይሄ አሁን እኛ ከምናውቀው የ93 94ቱ ጭፍጨፋ ሳይሆን ከዛ በፊት ደግሞ ነበረ እንዲሁ የቱትሲና የሁቱ። በዛን ጊዜ ነው ሸሽታ ከነ ቤተሰቧ ቡሩንዲ የኖረችው። እና ምንድን ነው የሚያሳየው እንግዲህ በዘር ላይ የሚመሰረት ጥፋት ድንበር ተሻጋሪ መሆኑን፣ አልፎ ተርፎ even አውሮፓ ውስጥ እንኳን ያሉ ሰዎችን affect እንዳረገ፣ ማለት እዚች ትንሿ ሀገር ቡሩንዲ ውስጥ የሆነው ሁኔታ። ለነገሩ ሩዋንዳም በ size ትንሽ ነች፣ ሁለቱም ተመሳሳይ እንትን ያላቸው ናቸው። እና ድንበር ተሻጋሪ እንደሆነ፣ አልፎ ተርፎ የብዙዎችን ሕይወት እንደሚያተራምስ የሚያሳይ ስለሆነ ነው። እና ትንሿ ሀገር ቡሩንዲ ነች በዚህ መጽሐፍ context ማለት ነው።
እንደው ይህን መጽሐፍ መጀመሪያ በፈረንሳይኛ ቋንቋ ተጽፎ አገኘሽው፣ አነበብሽው፣ ለመተርጎም አሰብሽ? ምንድን ነው ይሄ መጽሐፍ ተተርጉሞ በአማርኛ ቋንቋ ለአንባቢዎች መድረስ አለበት ብሎ ያነሳሳሽ ዋናው ምክንያት?
አዎ፣ እንግዲህ ተመሳሳይ ነገር እዚህ ሀገራችን እየተከሰተ ስላየሁ ነው ባጭሩ። ምክንያቱም አሁን እኛ ልብ የማንለው ወይም ደግሞ ምንም የማይመስለን ነገር ቀስ በቀስ ምን ያህል ገዝፎ የሕዝብን ሕይወት እንደሚያበላሽ፣ ወደ genocide፣ ወደ ዘር ማጥፋት ለመሄድ ትንሿ ነገር ነች ተቀጣጥላ ተቀጣጥላ አሁን ልብ የማንለው በኋላ ግን በጣም በከፍተኛ ደረጃ ደርሶ ጥፋት የሚያደርስ ስለሆነ መታረም ስላለበት፣ በሀገራችንም ምልክቶች አንዳንድ ምልክቶችን ስላየን፣ ያው አሁንም እያየን ስለሆነ፣ ከዛ ተምረን ያ እንዳይደርስብን ከሌሎች ተምረን እኛ ልናስቆመው ይገባል፣ ልናወግዘው ይገባል፣ ልንጸየፈው ይገባል በሚል ነው። ከዛ ሀሳብ ተነስቼ ነው የተረጎምኩት።
2020 ላይ ነው የተረጎምሽው፣
አዎ ልክ ነው።
ከ2 ዓመት በፊት ማለት ነው። ሰኔ 2020 ይላል።
ልክ ነው።
እንግዲህ ከ2 ዓመት በፊት ደግሞ በተለይ ወደኋላ መለስ ብለን ከ4 ዓመታት ወደዚህ ያለው ሀገራችን ላይ ማንነት ላይ መሰረት ያደረገ ጥቃት በጣም በከፍተኛ ሁኔታ ጨምሮ ነበር በተለያዩ የሀገሪቱ ክፍሎች።
አዎ ልክ ነው። እና ያ ነው አየህ፣ ለምሳሌ አንተ ጎረቤትህን መግደል ወይም ደግሞ ጥላቻህን ማሳየት ራሱ መግደል ደረጃ ሳትደርስ በፊት ማለት ነው። ጥላቻህን ማሳየት፣ ዘሩን መናቅ፣ መሳደብ ምን ማለት ከዛ ይጀምርና ለልጆችህ ያን ታስተላልፋለህ፣ ለአካባቢ ታስተላልፋለህ። ከዛ አልፈህ ተርፈህ ደግሞ በአገር ደረጃም ጥፋት ያደርሳል። እና ይሄንን ምልክቶች አሉ እኛ ሀገር እንደው as such በሩዋንዳና በቡሩንዲ ደረጃ ባይሆንም ሳይሆን ነው መጠንቀቅ ያለብን። እና እነዛ ምልክቶች ስላሉ ከመሆናቸው በፊት እያንዳንዱ ሰው ግንዛቤ ወስዶ ይሄ ነገር ሊያመጣ የሚችለውን ትንሽ ለምሳሌ አንተ እከሌ ብለህ ሰውየውን በዘሩ ስትሰድበው ነገ የሚያመጣውን consequence ልናስበው ይገባል ነው።
እንግዲህ ቀደም ሲል ካነሳሽው ሀሳብ ጋር ተያያዥ የሆነ እዚህ በዋናነት ይህን መጽሐፍ ተርጉመሽ ለአንባቢ ለማድረስ ያነሳሳሽን መሰረታዊ ምክንያት እዚህ ያስቀምጠሻል እና የተወሰነውን ለአድማጮች ላቀርብላቸው። መግቢያው ላይ እንደዚህ ይላል። ይህንን ድንቅ መጽሐፍ ለመተርጎምና ለሀገሬ ልጆች እንዲያነቡት ለማቅረብ ያነሳሳኝ እነዚህ ጥያቄዎች በአእምሮ ሲመላለሱ ቆይተው ነው። ባለፉት ጥቂት አስርተ ዓመታት በሀገራችን በዲሞክራሲያዊ ስርዓት መዘርጋት፣ በብሔር ብሔረሰቦች እኩልነትና በመብት መከበር ስም እየተስፋፋ የመጣው የዘር ጥላቻ እጅግ አስፈሪ እየሆነ መጥቷል። ቀድሞ አይተናቸውና ሰምተናቸው የማናውቅ በኢትዮጵያን መካከል ሊደረግ ይችላል ብለን የማንገምተው ዘግናኝ ዘር ተኮር ግድያዎችንም አስተናግደናል። ከምንኮራባቸው እሴቶቻችን በኩራት የምንጠቅሰው የተለያዩ ሃይማኖት ተከታዮች ኢትዮጵያውያን በፍቅርና በመከባበር ለዘመናት አብረው ኖረዋል በማለት ነው። ዛሬ ዛሬ ግን ለፖለቲካ ፍጆታ ሲባል ቤተ ሃይማኖቶች ሲቃጠሉ፣ ዜጎች ተገደው ሃይማኖታቸውን እንዲለውጡ ሲደረጉ፣ እምቢ ካሉ ሲገደሉም አይተናል፣ ሰምተናል። ይሄ ቦታ የኔ ነውና ለቀህ ውጣ የሚል አባዜም ተጠናውቶናል። አንድ ኢትዮጵያዊ በሰፊው የአገሩ ግዛት እንደ ልቡ መግባት መውጣት የማይችልም ሆኗል። እንደፈለጉ በነጻነት መዘዋወር፣ የፈለጉበት ቦታ ሄዶ ሰርቶ መኖር በታላላቆቻችን ብቻ የሚወራ የድሮ ጊዜ ታሪክ ሆኖብናል። ይሄ ነው ይህን መጽሐፍ ለመተርጎም እንድንማርበት ብዬ ነው የተረጎምኩት ብለሽ አስቀምጠሽዋል። እና እዚሁ መግቢያው ላይ የሩዋንዳ ጭፍጨፋ በተደረገ በዓመቱ በ1995 እንደ አውሮፓውያን አቆጣጠር ወደ ከተማዋ ኪጋሊ ከዛም በኪቩ ሐይቅ አቅራቢያ ወደምትገኘው ቻንጉጉ ከተማ የጋዜጠኝነት ሙያ ወስዶኝ ሄጄ ነበረ ብለሻል።
ልክ ነው። አዎ
እንደው አንዳንዴ በመጽሐፍ ሲያነቡትና በአካል ሄደው ሲያዩት የተለያየ ሁነት የተለያየ ምልከታ ነው የሚኖረውና ያንን የጭፍጨፋው ምን መልክ እንደነበረው በአካል ተገኝተሽ አይተሻልና እንደው እስኪ እሱን አጋሪን እስኪ።
በጣም ነው የሚገርመው። እንዳልኩ ከአንድ አመት በኋላ ነው። ምክንያቱም okay ከአንድ አመት በኋላ ነገሮች ረገብ ይላሉ ብለህ ታስባለህ። እኔ በመጀመሪያ ደረጃ ያየሁት ከፍ ያለ ሐዘን በህዝቡ ላይ የነበረው ድባብ፣ ሐዘኑ ይሄ ነው ብለህ የምትገልጸው አይደለም። ገዳዩም ተገዳዩም by the way፣ ምክንያቱም ሁለቱም ከዛ ከጭፍጨፋው በኋላ በአንድነት የግድ የሚኖሩ ህዝቦች ናቸው። አሁንም አብረው እየኖሩ ነው ሁቲዎችና ቱትሲዎች። ግን ስታየው ገዳዩም ሐዘንተኛ ነው፣ ተገዳዩም of course። እና የቤተሰብ አባላቶቻቸው እንዳሉ የተጨፈጨፉባቸውን ዜጎች አይቻለሁ። በግቢያቸው ውስጥ የህጻናት ልጆች መቃብር አይቻለሁኝ፣ ቤታቸው ሄጄ ማለት ነው ከነዋሪዎቹ ጋር ስናወራ። ከዛ ሌላ ደግሞ በጣም የሚገርመኝ የነበረው ይሄ ጭፍጨፋ የተካሄደበት በተለይ ሩዋንዳ ውስጥ ያለ አንድ ቤተ ክርስቲያን አለ እና እኔ በሄድኩኝ ጊዜ እሁድ ቀን ነበረ ትዝ ይለኛል። እና ሰው ነጭ ልብሱን ለብሶ ወደዛ ቤተ ክርስቲያን ይሄዳል እና እነዚህ ሰዎች ነበሩ ምናልባት ከ2 ዓመት በፊትም ወደዛ ቤተ ክርስቲያን ይሄዱ የነበሩ ዜጎች ናቸው። በዛ አይነት በዛ በጭፍጨፋው ወቅት ያለቁት እዛ ቤተ ክርስቲያን ውስጥ እና አሁንም በዛው መልክ ይቀጥላሉ። ግን እነዚህ ሰዎች የደረሰባቸው የስነ ልቦና ስብራት እና ሐዘን በአይኔ ስላየሁት እጅግ በጣም እስካሁን ድረስ ከውስጤ የማይወጣ ነው እና በምን ቃላት ትገልጸዋለህ? እጅግ ያሳዝናል።
እዚህ ገጽ 1 ላይ አለ። በጣም የሚያሳዝነው የዘረኝነት ላይ ማንነት ላይ መሰረት ያደረገ ጥቃት መሰረቱ ሲመረመር ባዶ መሆኑን ሊያሳይ የሚችል ዝም ብሎ ለመግደል ብቻ ፍላጎት ያላቸው ሰዎች ከጀርባው ነው የሚያቀነባብሩት መሆኑን የሚያሳየው እንደዚህ ይላል። ዋናው ገጸ ባህሪ ነው እንደዚህ የሚለው፣ ለመሆኑ በቱትሲዎችና በሁቱዎች መካከል የተደረገው ጦርነት ግዛታቸው አንድ ስላልሆነ ነው ብሎ ይጠይቃል። አይ አይደለም፣ አገራቸውማ አንድ ነው ይላል። እሺ ታዲያ ቋንቋቸው አንድ ስላልሆነ ነው? አረ ቋንቋቸውም አንድ ነው። እሺ እግዚአብሔራቸው አንድ አይደለም? አይ ሃይማኖታቸውም አንድ ነው። ታዲያ ምን አጣላቸው? ምክንያቱም አፍንጫቸው አንድ ስላልሆነ ነው ይላል።
በጣም ይገርማል። ይሄ ሕፃን ልጅ ነው እንግዲህ አባቱን የሚጠይቀው ባለ ታሪኩ እና ይሄ ነው እንግዲህ ምንም በማይረባ ነገር ወይም ደግሞ ልብ ብለን በማናየው ነገር ይጀመርና ከዛ በኋላ እስከ መጋደል የሚያደርሰው አፍንጫቸው ቱሲዎች ረዘም ረዘም ያለ እንዳውም ከኢትዮጵያ ነው የመጣችሁት የሚባሉ መልከ ቀና የሆኑ ናቸውና አዎ ወደ ኢትዮጵያውያን ይቀርባሉ።
የሚባል ነገር አለ። ይቀርባሉ ወደ ኢትዮጵያ።
ዘራቸውም ከዚህ ነው የመጡት። እንዳውም በጭፍጨፋው ወቅት ወደዛ ወደ ኢትዮጵያ ወደ መጣችሁበት ተመለሱ እያሉ ነበር እየገደሉ ወንዝ ውስጥ የሚጨምሯቸው። እና የነዛ አፍንጫ ረዘም ያለ ነው፣ የነዛኛዎቹ ደግሞ ትንሽ ደፍጠጥ ያለ ነው። በዚህ ነው እንግዲህ can you imagine ይሄ ነው መነሻው። ከዛ በኋላ እየተስፋፋ ይመጣል። እኛም ለዛ ነው ከዛ መማር አለብን የምንለው። ትንሹ ነገር በዘር ላይ ከተመሰረተ እየገዘፈ ይሄዳል በሚል ነው። እና ይህ ህፃን አዎ ሌሎችም ይጨምሩበታል።
ሌሎችም እየታከሉበት ተቋማትም ሚዲያውም
የራሳቸው interest ያላቸው ሰዎች ይኖራሉ፣ ለፖለቲካ ፍጆታ ይጠቀሙበታል። እና መጨረሻ ላይ ግን ተጨፍጫፊው ህዝብ ነው፣ ምንም የሌለበት ንጹህ ህዝብ ነው። እና ለዚህ ነው ይሄ በጣም የሚገርም እንትን ነው ያነበብከው።
የሚገርም ማሳያ ይሆናል። ይሄ እኛ ሀገር ላይም አንዳንዴ ስታየው የተዋለደ በስንት ነገር በዝምድና በጋብቻ የተሳሰረ ሰው ምንም መሰረታዊ ልዩነት ሳይኖረው አንድ ታሪክ ተጋርቶ የኖረ ሕዝብ በትንሽ ነገር እስከ ሕይወትም እስከ መጥፋት የደረሰ ስለሆነ ይሄ ያስተምራል ብዬ በጣም ኃይልና ጉልበት ያለው አረፍተ ነገር ስለሆነ ነው እሱን እንትን ያልኩት
አዎ እዚህ ላይ መጨመር የምፈልገው ለምሳሌ ከእንደዚህ ያለው ዘር ሄደህ ሱቁ አትግዛ ወይም ደግሞ በሱ ቋንቋ አትናገር የሚሉ ምሁራን ከሚባሉ ሰዎች ስትሰማ ይኸውልህ ይሄ ነው እንግዲህ የዘር ጥላቻ የሚመሰር።
ተብሎ ነበር። አዎ የዚህ መጽሐፍ ዋናው ገጸ ባህሪ ወይም ደግሞ ተራኪው ሊባል የሚችለው ክርስቲዮን ነው አይደል?
አዎ ክርስቲያን ይባላል።
ክርስቲዮን ይባላል። ንገሪን እስኪ ስለሱ። ቤተሰብ ላይ ትኩረት ያደረገ ነው መቼቱ እና በፍቅር የተሞላ ቤተሰብ ነበረ።
አዎ
በደስታ የታጀበ ቤተሰብ ነበረ። መተሳሰብ፣ መረዳዳት፣ መተጋገዝ ያለው ቤተሰብ ነበረ። እጅግ በጣም ደስ በሚል አኗኗር የሚኖር ቤተሰብ ነበረ። ብሩንዲ ላይ ነው ይሄ ቤተሰብ ያለው።
አዎ
ሩዋንዳ ላይ መሰረቱን ያደረገው የዘር ጥላቻ ትኩሳቱ ብሩንዲ ድረስ ደርሶ ሲፋጅ እንመለከተዋለን። ይህን ቤተሰብ ሲያናውጠው እናየዋለን። እስኪ ንገሪን ስለሱ።
ልክ አዎ እሱ ብቻ ሳይሆን ቤተሰቡ ብቻ ሳይሆን ይሄ እንግዲህ በህፃናት አንደበት የተነገረ ነው። እነዚህ የ10 የ11 ዓመት ቢበዛ ትልቁ የ14 ዓመት ልጅ ነውና ታሪኩ ሙሉ በሙሉ መናገር እንደው ጊዜው ባይፈቅድም ማለት ካለን ጊዜ አንጻር idea ው ምንድነው?
አይ
እነዚህ ህፃናት ሁሉ በማያውቁት እንግዲህ ህፃናት የዋህ ናቸው፣ ክፋት አያውቁም። አብረው የሚጫወቱ አብረው ብዙ ነገር share የሚያደርጉ ልጆች ናቸው። በኋላ እነሱ ድረስ ገባ። ይህ እነሱ ድረስ አንተ ሁቱ ነህ አንተ ቱትሲ ነህ የሚለው ነገር መጣና እስከ መጋደል ድረስ የሄዱበት ሁኔታ አለ። ልጆች በዛ መሳሪያ እንዲሆኑ የተደረጉበት ሁኔታ አለ። እና ይሄ ነው እንግዲህ የዘር እንትን አስከፊነቱ በዚህ ላይ ይታያል ማለት ነው። እና ህፃናት በመናገራቸው ደግሞ በእነሱ ላይ ያደረሰውን impact ለሚቀጥለውም ትውልድ ምን አይነት እንትን አሻራ ትቶ እንደሚሄድ በዚህ ማየት እንችላለን ለማለት ነው። አዎ አዎ
አዎ በጣም ጓደኝነታቸው ነበረ። ክርስቲያን ከሌሎች ከጓደኞችም በጣም ለየት ያለ ባህሪ አለው። ማለት ዘረኝነትን አጥብቆ ይጠላል።
ልክ
ደግሞም አይገባውምም። ምንድን ነው ዘረኝነት? ጓደኞቼ እናንተ ጓደኞቼ ስለሆናችሁ ነው የምወዳችሁ፣ የዚህኛው ብሔር ስለሆናችሁ፣ የነገሌ ዘር ስለሆናችሁ አይደለም የሚላልና በኋላም ግድያው ጥላቻው ብሩንዲ ላይ ሲጀምር ግድያው ውስጥ እንዲሳተፍ በጣም ከፍተኛ ግፊት ተደርጎበት በጣም አስቸግሯቸው ለመግባት የራሳችንን ቡድን እናቋቁም እስከ ማለት ይደርሳል።
ልክ አዎ
በኋላ ግን ቀስ በቀስ ጓደኞች ላይ እየሰረጸ እየሰረጸ ሄዶ አደገኛ ሁኔታ ላይ ሁሉ ደርሶ ነበረ።
አዎ አዎ ክርስቲያን ነው።
ከመጽሐፉ
በነገራችን ላይ ይሄ የታሪኩ ጸሐፊው ጋኤል ፋይ እኔ ነኝ ባይልም በልብ ወለድ መልክ ቢጽፈውም የራሱ ታሪክ ነው ይባላል። እንግዲህ እሱ አይደለም ምናምን ይላል፣ ግን የራሱ ታሪክ ነው እና በዛ ውስጥ ነው ያለፈው። ክርስቲያን አየህ፣ ያ በጣም የዋህና ቤተሰቦቹን የሚወድ እናቱን አባቱን አልፎ ተርፎ እናቱ ድረስ የደረሰው impact በኋላም የመጣበትን ነገር ስናይ እሱ ነው እንግዲህ እንደ ምሳሌ አድርገን ልንወስደው የምንችለው ከየዋህነት ወደ ሳይፈልግ ወደ እስከ ነፍስ ማጥፋት ድረስ የደረሰበት ሁኔታ ይታያል።
ደርሷል።
እና እሱ ብቻ አይደለም፣ ጓደኞቹ አብረው ውሃ እየተራጩ በሰላም የሚኖሩ የነበሩ ልጆች ቀስ በቀስ መንገድ ከመዝጋት ጀምሮ አልፎ ተርፎ የሆነ group ውስጥ ገብተው እዛ ውስጥ involved እስከመሆን፣ ሌላው ቀርቶ ቤተሰባቸው ውስጥ ሰራተኛ የነበሩ ሰዎች ሳይቀር በዘር ተከፋፍለው እንዴት እንደተጋደሉ ቀስ እያደረገ ያሳያል። እኔ ከዚህ ውስጥ ደግሞ በጣም ልቤን የሚነካው አንድ እንትን አለ። ይሄ ልጁ ነው የሚያወራው። አሁንም ፖስታ ቤት አካባቢ ነው ይላል። ህዝብ የሚተላለፍበት፣ ሰዎች የሚሄዱበት የሚያልፉበት መዓት ህዝብ አደባባይን በለው እዛ ቦታ ላይ አንድ ሰውዬ ሲሄድ አንደኛው ያየዋል፣ መጥቶ ድንጋይ ይወረውርበታል። በዛ መንገድ የሚያልፉ ሰዎች አንዳቸውም ተዋላሉትም። ከዛ እንዲህ ቀስ በቀስ እየተወረወረ ድንጋዩ ምንም በማይታወቅ እኮ ነው ያ ሰውዬ ያጠፋው ነገር ምናልባት ዘሩ አፍንጫው ሊሆን ይችላል፣ የአፍንጫው ማጠር ሊሆን ይችላል። እንደዛ አድርገው ሰው ቆሞ እያየ የዕለት የዕለት ስራውን እየሰራ ማለት ነው፣ እየሄደ ባጠገቡ እያለፈ ሰውየው ተገሎ ቱቦ ውስጥ ተጣለ። እና ይሄንን የመሳሰሉ ነገሮች በእኛ collectively ህዝቦች ልናቆመው ሲገባ ዝም ብለን የምናልፈውን አሳዛኝ ድራማ ያሳያል። ገባ? እና ለዚህ ነው ክርስቲያን ብዙ ነገሮችን አይቷል። ያንን በልጅ አንደበቱ ቢገልጸውም የእኛንም እንትን ገላጭ ስለሆነ በዛ ላይ ትምህርት ልንወስድበት ይገባል ብዬ አስባለሁ።
እንደው አሁን ቅድም ካነሳሽው ጋር ተያይዞ እንደዚህ አይነት ዘረኝነት ሲጎለብት ከዛው ጋር ተያይዞ መሳ ለመሳ በሆነ መንገድ ሕግና ስርዓት እየላላ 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 እየጠፋ ይሄድና ነገሮች ቀላል ይመስላሉ።
በቃ
169 ላይ የተቀመጠ አንድ ሀሳብ አለ። አንድ ቀን በጠራራ ፀሐይ ሰው በሚበዛበት ሰዓት ፖስታ ቤት አጠገብ አንድ ሰውዬ በደቦ ሲገደል አየሁ። አባቴ መኪና ውስጥ ሆኖ ሂድና የተላከልንን ፖስታ ይዘህ ና ብሎ ላከኝ። የሎርን መልስ የያዘ ደብዳቤ በጉጉት እየጠበቅኩ ነበርና ወደዚያው ቶሎ ወርጄ ሄድኩ። ከፊት ለፊት የነበሩ ሶስት ሰዎች ያለምንም ምክንያት አንዱን ሰውዬ ይደበድቡት ጀመር። በድንጋይ ይቀጠቅጡታል። ሁለት ፖሊሶች ፈንጠር ብለው ቆመዋል፣ ግን ካሉበት ንቅንቅ አላሉም። ዝም ብለው ድብደባውን ያያሉ። አላፊ አግዳሚው ሰው ልክ ነጻ ትዕይንት እንዲያይ እየተጋበዘ ይመስል ቆም እያለ ያያል። ከሶስቱ ደብዳቢዎች አንዱ ሮጦ ሄዶ ትልቅ ድንጋይ ይዞ መጣ። ድንጋዩን ያመጣው መስቲካና ሲጃራ ሻጮች ቁጭ ከሚሉበት ዛፍ ስር ነው። ተደብዳቢው ሰውዬ እንደምንም እየተውተረተረ ለመነሳት እየሞከረ ነበር። ትልቁ ድንጋይ አናቱን ፈርክሶ ጣለው። በቁመቱ ሙሉ አስፋልቱ ላይ ዝርግት አለ። ሶስት ጊዜ ደረቱ ወጣ ገባ እያለ ቶሎ ቶሎ ተነፈሰ። አየር እየፈለገ ነበር። ከዚያ ጸጥ አለ። ደብዳቤዎቹ እንዳመጣጣቸው ሁሉ በተረጋጋ ሁኔታ መንገዳቸውን ቀጠሉ። ቁሙ ያላቸው የለም። ምንም እንዳልተፈጠረ ጸጥ ብለው ሄዱ። መንገደኞችም የወደቀውን ሬሳ እንዳይረግጡት ብቻ ጥንቃቄ እያደረጉ እያለፉት ወደየጉዳያቸው ሄዱ። ምንም እንዳልተፈጠረ ከተማይቱም ቀጠለች ልክ እንደ በፊቱ። ነጋዴውም ነገደ፣ ሰራተኛውም ሰራ፣ ሾፌሩም ሾፈረ፣ ሕይወትም ይቀጥላል ወዳጄ እያለ በዚህ መንገድ
ያው አየው አይደለ? አዎ፣ እንግዲህ አንድ የውድ የሰው ህይወት በዚህ አይነት ያ ሰው ምናልባት ልጆች ይኖሩታል፣ ቤተሰብ ዘመድ ይኖረዋል። ግን እንደ ውሻ ተገሎ ሲጣል የፖሊሶች ቆመው ያዩ ነበር። እንግዲህ ቅድም እንዳልከው ነው አንተ፣ law and order የሚባለው ይሄ ህግና ስርዓት ሲላላ ሁሉ ነገር በቃ ወንጀል የሆነው ነገር ቀስ እያለ ወንጀል መሆኑ ይቀርና የተለመደ ነገር ይሆናል። ይሄ ነው አደገኛ አካሄድ። ዛሬ አንድ ዩኒፎርም የለበሰም ይሁን አይሁን አንድን ሰው አላግባብ በዱላ ሲዠልጠው ያ የ genocide መጀመሪያ ነው ብዬ አስባለሁ እኔ። ምክንያቱም ያ ተው ካልተባለ፣ ያን አቁም ካልተባለና በዛ ለሰራው ጥፋት ትክክለኛ ቅጣት ካላገኘ የሚቀጥለው ቀን ደግሞ አናቱን ብሎ ይገላል ማለት ነው። ስለዚህ ነው ተከታታይነት አለው ይሄ ሁሉ ነገርና እንደ ህብረተሰብ እንደ ህዝብ ይሄንን ልንጸየፈውና ማስቆም ይገባናል ነው የምለው።
ነበሩ ምልክቶችም እኛ ሀገር ላይ በነገራችን ላይ እነዚህ ባለፉት ጊዜያት
አዎ በደንብ ይሄንን እኮ እናያለን። አሁንም ያው ምልህ በሰፊ ደረጃ እንደው ማን ያው አልፎ በሺዎች የሚቆጠሩ በመቶዎች የሚቆጠሩ የሚገደሉበት ከእንደዚህ ነው። ተው የሚል ስለሌለ ነው። ለምን ይሄን አደረክ ብሎ የሚጠይቅና ያም ተጠያቂነቱን በተግባር ማለት በህግ ቀርቦ ሲቀጣ ለሌላው ትምህርት ነው። ሙሉ በሙሉ ያስቆመዋል ባይባልም ያ ዝም ከተባለ የሚቀጥለውም እንደዚሁ እያለ ይቀጥላል ማለት ነውና እዛ ላይ ነው ከፍተኛ ጥንቃቄ ማድረግ ያለብን።
138 ገጽ ላይ እማማ ሬዲዮኑን ስትከፍት የፓፓ ዌምባ ዘፈን ይዘፍን ነበርና እነ አና የሙዚቃውን ምት እየተከተሉ እጃቸውን ወደፊት ዘርግተው ትከሻቸውን እያወዛወዙ መጫወት ጀመሩ። ክሪስቴል ወደ ኋላ ዞር ብላ እያየችኝ ቅንድቦቿን ከፍ አደረገችና እንደ ኢትዮጵያ ባህላዊ ተወዛዋዥ እሷም ትከሻዋን ማርገፍገፍ ጀመረች ይላል።
አዎ
ኢትዮጵያ ይላልና አንቺ ነሽ የጨመርሽው፣ እንደው መጽሐፉ ላይም በዚህ መንገድ ተቀምጦ ነው።
በዚሁ ነው የተቀመጠው። በነገራችን ላይ እኔ ስተረጉም በጣም ጥንቃቄ አደርጋለሁ። እንዳለ ነው የምጽፈው፣ የተጻፈውን ነው የምጽፈው። መግቢያ ላይ ብቻ ነው የእኔ ሀሳብ እንጂ
ስለዚህ ፈረንሳይኛ መጽሐፉ ላይም የኢትዮጵያ ውዝዋዜ ጸሐፊው ያውቀዋል ማለት ነው። ጋኤል ፋይ።
ያውቀዋል። አዎ
በጣም ጥሩ። እሱን ኢትዮጵያ የሚለውን ስም ስላገኘው ስትተረጉሚ የተለየ አጋጣሚ ነበረሽ የማትረሺው መጽሐፉን ለመተርጎም ስትነሽ ወይም ደግሞ ያስቸገረሽም ሊሆን ይችላል ወይም የተለየ አጋጣሚ?
አጋጣሚ ያው መጽሐፍ ውስጥ ካሉት ነገሮች እጅግ ልቤን የሚነኩት አሉ። Of course ያ የታሪኩ ዋነኛው በዛ ሩዋንዳ ባለው ቤተሰብና ቡሩንዲ ባለው ቤተሰብ ላይ የደረሰው አሰቃቂ ነገር እሱ ልብን ይሰብራል። ከዛ ሌላ ግን እንደው በጣም ልቤን የሚነካው የአንደኛው ወጣት ከዚህ ከሩዋንዳ ማነው ከቡሩንዲ ተነስቶ ሩዋንዳ ሄዶ እዛ ህይወቱ ያለፈ ወጣት አለ። ይሄ ወጣት እኔን በጣም የሚያሳዝነኝ ብዙዎች ሞተዋል፣ በሺዎች በመቶ ሺዎች የሚቆጠሩ። ይሄ ወጣት ሌላ አውሮፓ ሀገር ቢኖር ኖሮ ማለት ነው፣ እዛም ሰው አይሞትም ለማለት ሳይሆን ራዕይ የነበረው ልጅ ነው። ሙዚቃ የሚወድ፣ ጊታር የሚጫወት፣ በትምህርቱ ጎበዝ የነበረ፣ ሳቂታ የነበረ ልጅ፣ የሚያፈቅር፣ መጨረሻ ላይ አፈቀረ። ሌላም ሀገር ሄዶ ያችን የሚያፈቅራትን ልጅ ግን በግፍ ስለተገደለችበት እሱም በብስጭት የሆነ ነገር አድርጎ ሌሎቹንም ገሎ መጨረሻ ላይ እሱም ህይወቱ በራሱ ወገኖች ተገደለ ማለት ነው። ይሄን ስታይ አንድ ወጣት ኢትዮጵያዊ ሊሆን ይችላል፣ ሌላም ሊሆን ይችላል፣ ያለውን ራዕይ የሚቀጭበት ይህንን የመሰለ የዘር ጥላቻና ጭፍጨፋ እንዴት አድርጎ ራዕዩን ቀጭቶ በሌላው ዓለም እንደሚደረገው በሰላም መኖር ሲችል እሱ እዛ ውስጥ ገብቶ በሙዚቃ ፋንታ የጥይት ድምፅ እንዲሰማ፣ በፍቅር ፋንታ በቀልና ቂም እንዲያረግዝ እሱ ራሱ ከዛም የዛ እንትን ሆኖ ሰለባ ሆኖ ህይወቱ ሲጠፋ ስታይ ይሄ የአፍሪካውያኖች ብቻ እጣ ነው ወይ? የእኛስ ልጆች የእኛ ወጣቶች ራዕያቸውን ሊፈጽሙበት የሚችሉ ሰላማዊ አገር ለምንድን ነው እኛ የማይገባን የሚል ሀሳብ ይመጣብኛልና ይሄም ለእኛ ወጣቶችም ራሳቸው ብቻ ሳይሆኑ ለሚቀጥለውም ትውልድ ይሄንን ሊያስተላልፉ ይገባል። በሰላም የመኖር መብት አለን። በሰላም ራዕያቸውን ህልማቸውን የማስፈጸም መብት አላቸውና ይሄ እንዳይሆን ከመንግስት ብቻ ሳይሆን ህብረተሰቡም ኃላፊነት አለበት የሚለው ነው። ይሄ አየህ collective የሆነ ኃላፊነት ነው፣ የመንግስት ብቻ አይደለም። የህዝቡም የነዋሪውም የተራውም ዜጋ ጥፋቶችን ሲያይ ተው ማለት ቆሞ የማየት ሳይሆን ይሄ ነገር መሆን የለበትም ብሎ እስከ መጨረሻው የመታገል ኃላፊነት አለበት ብዬ አስባለሁኝ።
እዚህ መጽሐፉ ላይ ሌላም የመጨረሻ ህይወቷ እጅግ በጣም የሚያሳዝን ኢቫን አለች። እጅግ በጣም ነው ህይወቷ የሚያሳዝነው፣ የመጨረሻ ነገሯም ያሳዝናል።
እሷ ነች ደግሞ እንግዲህ ዋናው የታሪኩም በዚህ ቤተሰብ ዙሪያ ስለሆነ እኔ ምልህ ሳነበው እያለቀስኩኝ ነበረ የማነበው መጽሐፉን። ምክንያቱም በትክክል የሆነ ነገር ነው። የዛ አይነት ደግሞ መዓት ያልተነገረላቸው እንደዚህ እጅግ የሚዘገንኑ ነገሮች አሉት እና መጨረሻ ላይ ቀውሳ ባየችው ነገር ማለት ነው ቀውሳ የእሷም ህይወት አዎ አብዳ መጨረሻ ላይ ልጇን እንኳን ለማወቅ የማትችልበት ሁኔታ ላይ ነው የደረሰችው።
ሩዋንዳ ላይ ሄዳ ባየችው
እና ምንድነው ምልህ አንድ ሰው ምን ያህል መሄድ እንደሚችል ምልህ የሰው አእምሮ ምን ያህል የእህቶቿን ልጆች ሬሳ ከብዙ ጊዜ በኋላ ስታገኘው ከመሬት ላይ ቀርፋ እየፋቀች ወስዳ ነው የቀበረቻቸው። ይሄ እንግዲህ ይሄ አንጎልህን ካላዞረው ሌላ ምን ያዞረዋል? እና ይቺ ሰው ለእኔ የነዛ ሁሉ ግፎች symbol ነች። እሷ ነች ያንን የተሸከመችው አገር ነች ይቺ ሰው እና የነዚህ የዘረኞች እንትን ነች፣ ሰለባ ነች። እና እሷን ነው እኔ የማያት እንደ አንድ ትልቅ እንትን አድርጌ እሷን ብንንከባከባት ኖሮ የመጀመሪያው የሩዋንዳ የ69ኙ በፈረንጆች ማለት ነው ጭፍጨፋ ጊዜ ልጅ ሆና የተሰደደችበትን ያንን ወንጀል በወቅቱ እንትን ቢል ኖሮ እዚህ ሁለተኛው ህይወቷ ላይ ይሄ አይደርስም ነበር። የእሷን የመሳሰሉ ደግሞ አሁንም አሉ። በሩዋንዳም ሊሆን ይችላል፣ ቡሩንዲም ሊሆን ይችላል፣ ኢትዮጵያም ሊሆን ይችላል። Everywhere አሉ እንደዚህ አይነት ሰዎች እና ያ ከመሆኑ በፊት ልንታደጋቸው ይገባል። ይሄ ደግሞ ቅድም እንዳልኩት የእያንዳንዱ ሰው ነው ኃላፊነቱ። ዘረኝነትን ከቤታችን ጀምሮ ነው መጠየፍ ያለብን እና የእሷን እኔ እንጃ በጣም ነው ልብ የሚነካው፣ ያሳዝናል።
ልብ ይነካል በጣም። የተከበራችሁ አድማጮቻችን ከመጽሐፍት ጓዳ መሰናዷችን ነው እያዳመጣችሁ ያላችሁት። ትንሿ ሀገር በሚል ጸሐፊ ገነት አየለ የተረጎመችልንን መጽሐፍን አስመልክቶ ነው ሀሳቦችን እያነሳን ያለ ነው። መጽሐፉ ትልቅ ልንማርበት የምንችል ትልቅ ቁም ነገርን ትልቅ ሀሳብን የያዘ መጽሐፍ ሆኖ አግኝቼዋለሁ። እኔ ሳነበው እጅግ በጣም ነው የወደድኩት። ከዚህ ጋር ማያይዞ ደራሲ አበራ ለማ ጀርባው ላይ የሰጠው አንድ አስተያየት አለ። እሱን ለአድማጮች ላድረስ። ገነት ዛሬም እንደ ትናንቱ የማያንቀላፋ ብዕሯን ብርታትና ጥንካሬ በዚህ የትርጉም ስራዋ ለማየት በቅተናል። የኮሎኔል መንግስቱ ኃይለማርያም ትዝታዎች፣ የአርኖ ዲባዲ በኢትዮጵያ ከፍተኛ ተራራዎች ቆይታዬ ምርጥ ትርጉም ስራዎቿ ሁሉ በውስጣችን ነፍስ ዘርተው የሚኖሩ ናቸው። ዛሬ ደግሞ የሩዋንዳንና የብሩንዲን የምድር ጉዶች የበላይ ሰብነት ገጽታ ከፈረንሳይኛ ወደ አማርኛ ቋንቋ የመለሰችውን የተዋጣለት ስራዋን ለወገኖች አካፈለች።
እየዘገነንን ደምደም እያልን የገብርኤልን ዘመዶች ቱትሲም አይደለሁም፣ አይመለከተኝም፣ እናንተ ጓደኞች የሆናችሁት ስለምወዳችሁ ነው እንጂ የዚህ ወይም የዚያ ብሔረሰብ አባል ስለሆናችሁ አይደለም ሲል የሚወዳቸውን ጓደኞቹን ተጠይፎ የሸሸውን ዋናውን ባለታሪክ ገብርኤልን ልንሰማው ይገባናል። የአክስቷን አራት ልጆች አጽም ለቅማ ብቻዋን የቀበረችውንና እስከ ወዲያኛው ድረስ አንጎላፍታ ሆና የቀረችውን ሐዘንተኛዋን ኢቮን ያየ በዘር ጨዋታ አይዘፈቅም። ገነት ለሀገራችን የዘር ጩበኞች ትምህርት ይሆን ዘንድ ተርጉማ ያቀረበችልን ይህ አሳዛኝ ታሪክ ከእንባና ከእልክ ጋር ታግለው የሚያነቡት ነው። ነገም ሌላ ኢንተርሃማዮች የደጃችንን ከተንበሪ እንዳያንኳኩ እያንዳንዳችን ለራሳችን ነጻነትና ደህንነት ስንል ነቅተን አገራችንን መጠበቅ አለብን። ደራሲ አበራ ለማ ይላል።
አዎ አስቀምጦታል በጥሩ ሁኔታ አድርጎ ጋሽ አበራ።
ልክ ነው። ምን ይመስላል ተነባቢነቱ የመጽሐፉ?
ይነበባል፣ ግን እኔ እንደፈለግኩት አልሆነም። ምክንያቱም ሌላም መጽሐፍ መጥቶ ስለነበር ይሆናል። እኔም ብዙ publicize አላደረግኩትም ይመስለኛል እና ብዙ ሰው ያነበበው አይመስለኝም። ያነበቡት ጥቂቶች ግን በጣም አድንቀው ይደውሉልኛል፣ ይነግሩኛል። እና ምናልባት እንግዲህ ገበያ ላይ አሁንም አለ፣ ግን ካስፈለገ እኔ መነበብ አለበት ነው የምለው። ምክንያቱም ትምህርት ሰጪ ነው፣ በብዙ ነገር ሕሊናችንን የሚኮረኩር ነገር ነው እና ደግሞም ዋጋውም ተመጣጣኝ ነው። ይሄን ያህል እንትን የሚል አይደለም፣ መጽሐፍ ትንሽ ነው እና ህዝቡ ውስጥ ገብቶ ቢያነበው ምናልባት እንግዲህ ትምህርት ይሰጣል ብዬ አስባለሁ።
ተመጣጣኝ ነው።
ምናልባት ሳይሆን በእርግጠኝነት ትምህርት ይሰጣል።
ደራሲው ጋይል ፋይ ነው።
አዎ ጋይል ፋይ
ምናልባት ጋይል ፋይን በአካል ተገናኝታችሁ ታውቃላችሁ?
በአካል አልተገናኘንም፣ በስልክ አውርተናል። እና ደግሞ ጋይል ፋይ በጣም የታወቀ ነው ፈረንሳይ ሀገር፣ እንትን ነው ሙዚቀኛ ነው። ያው መጽሐፉም ውስጥ እንትን የሚታይ ነገር ነው እና ይሄንን መጽሐፍ ሲጽፍ ወዲያው ነው እንትን ያገኘው፣ ሽልማት አግኝቶበታል። ከዛ ሌላ ደግሞ ከ40 በላይ ቋንቋዎች ተተርጉሟል። እና እኔ contact አድርጌው ሳናግረው ምንድነው ያለኝ፣ ገነት በጣም ደስ ይለኛል፣ ከ40 በላይ ቋንቋዎች ቢተረጎምም አንድም የአፍሪካ ቋንቋ አላገኘውም፣ ማለት አልተተረጎምም፣ ወይ በእንግሊዝኛ በፈረንሳይኛ በምናምን በሌሎች ቋንቋዎች ነው። አፍሪካዊ ቋንቋ ግን ኢትዮጵያ ውስጥ በአማርኛ መተርጎሙ ለእኔ ኩራት ነው እና እንደውም እመጣለሁ ብሎ ነበር። ያው በኮሮና ምክንያት ትንሽ አንዳንድ ፕሮግራሞች እንትን ስላሉ ነው እንጂ ወደፊትም አዎ ኢትዮጵያ መጥቶ ለዚሁ መጽሐፍ ምርቃት ማለት ነው።
ወደ ኢትዮጵያ።
ግን ያው እሱ በሌለበት አስመረቅ ነው። አሁን ወደፊትም አንድ ቀን ሊመጣ ይችላል ብዬ አስባለሁ።
እኔ ጥያቄዎችን ጨርሻለሁ። እንደው መጽሐፉ ላይ አስመልክቶም ሊሆን ይችላል ሌላ ጉዳይ ላይ የምታስተላልፊው መልእክት ለእኛ ለኢትዮጵያ ያለው ወጣቱ ካለሽ እሱን።
አዎ እንግዲህ ያው ስለ መጽሐፍ ስለሆነ ዛሬ የምናወራው እኔ በንባብ ላይ ነው አሁንም የማተኩረው። አንብቡ፣ አንብቡ፣ አንብቡ። ልጆች፣ ወጣቶች፣ ወላጆችም አበረታቱ ልጆቻችሁን። ወላጆችም ብትሆኑ የተለያዩ መጽሐፎችን እያነበቡ ከዛ የሚገኘውን እውቀት ጨምቆ ለልጆች ለትውልድ ማስተላለፉ ጥሩ ነው። ይሄ ነው መልእክቴ ለዛሬ።
ጋዜጠኛ ጸሐፊ ገነት አየለ እዚህ ስቱዲዮአችን ድረስ አክብረሽን መጥተሽ ስለ መጽሐፍሽ ሀሳብ ስላጋራሽን እጅግ እጅግ በጣም አመሰግናለሁ።
እኔም እድሉን ስለሰጠኸኝ በጣም አመሰግናለሁ።